ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ሰሜን ወሎ ዋድላ አጭርና አሳዛኝ ዜና ተሰምቷል። በአጭሩም የማካፍላችሁ ይሆናል። በመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ ለተነሱ ጥያቄዎች የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ መደረሱም ተገልጿል። በጉዳዩ ላይም ዝርዝር መረጃዎችን አሰማችኋለሁኝ። ኢትዮጵያና ኬንያ የአሸባሪው ሸኔ እኩይ ተግባር ለማክሸፍ በትብብር ለመስራት መስማማታቸውም ዛሬ ተገልጿል። በጉዳዩ ላይም እንዲሁ ዝርዝር መረጃዎችን የማካፍላችሁ ይሆናል። በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ መነሳቱም ተሰምቷል። በዚህ ጉዳይ ላይ አሸባሪው ሸኔና ህወሓት አሁንም ህዝብን እያሸበሩ ባሉበት ሰዓት የአስቸኳይ ጊዜ አዋጁ መነሳቱ ችግርን አያስከትልም ወይ ለተባለው ጥያቄም በህዝብ ተወካዮች ምክር ቤት ማብራሪያ ተሰጥቶበታል። ጉዳዩን በዝርዝር የምንመለከት ይሆናል። በጣሊያን ሀገር ገጠራማ ስፍራ በሆነችው ፍራሲሊንጎ ከተማ ፍየሎች እያረባ በአይብና በፍየል ምርቶቿና በጠንካራ ሰራተኝነቷ የምትታወቀው አድቱ ጉደታ በአሰቃቂ ሁኔታ ተገድላ የበርካቶቻችንን ቀልብ የሰበረ ጉዳይ ነበር። በሰዓቱም የእሷ ገዳይ የሆነው ጋናዊ የ33 ዓመቱ ወጣትም በፍርድ ቤት ቀርቦ ፍርድ ተፈርዶበታልም ተብሏል። በዚህ ጉዳይ ላይ ቤተሰቦቿ በፍርዱ ዙሪያ ላይ በተለይ ቅሬታ እንዳላቸውም ተናግረዋል። መረጃውን በአጭሩና በዝርዝሩ የማካፍላችሁ ይሆናል። በፖሊስ የሚፈለገው የሃይማኖት መምህሩ ምህረተአብ አሰፋ ከአገር ሸሽቶ መውጣቱ ተሰምቷል። እንዴት ሸሸና የት ሀገርስ ሄደ የሚለውንም በአጭሩ የማካፍላችሁ ይሆናል። በአማራ ክልል ለከፍተኛ የፖሊስ መኮንኖች የዞን ፖሊስ መምሪያ ኃላፊነትና ሹመት መሰጠቱም ተሰምቷል። በጉዳዩ ላይም ዝርዝር መረጃዎች አሉኝ። የዓለም ትልልቅ ሚዲያዎች የዓለም ሕዝብ በሙሉ በሚባል ሁኔታ አይናቸውን ሩሲያ፣ ዩክሬንና አሜሪካ ላይ ታደረጉ ሰነባብተዋል። በዚህ ጉዳይ ላይም የተሰሙ አዳዲስ መረጃዎች አሉ። እነሱንም የማካፍላችሁ ይሆናል። በዚህ የመረጃ ሰዓት እኒህና ሌሎች ያልጠቀስኳቸው መሰማት ያለባቸው አጫጭር ሀገራዊ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በዚህ ጊዜ ይህንን መስማት ያሳዝናል። ሰሜን ወሎ ዋድላ ወረዳ በ017 ቀበሌ 25 አባወራዎችና እማወራዎች በዋሻ ውስጥ ናቸው ተባለም። አርሶ አደሮቹ ተጠይቀው ሲናገርም በጦርነቱ መኖሪያ ቤታቸው ሙሉ በሙሉ ስለወደመ ምንም አይነት መጠለያ ስለሌለን በዋሻ ውስጥ ለመኖር ተገደናልም ብለዋል። እነዚህ የህብረተሰብ ክፍሎችም ቀን ፀሐዩ፣ ሌሊት ውርጩና ድምፀ አራዊቱ በተለይም ነብርና ጅብ ከአቅም በላይ እንደሆነባቸውም ተናግረዋል። ከሞቀ ቤታቸውና ንብረታቸው ተበትነው እንደ አራዊት በጫካ ውስጥ መሆናቸውም ይህም በዚህ ጊዜ መሰማቱ እጅጉንም በጣም ያሳዝናል። በሌላ አጭር መረጃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የአዲስ አበባ ከተማ አስተዳደር በመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ መድረሳቸውን አስታውቀዋል። የአዲስ አበባ ከንቲባ አስተዳደር ከፍተኛ አመራሮችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በጉዳዩ ላይ ከተወያዩ በኋላም በዛሬው ዕለት በጋራ መግለጫም ሰጥተዋል። ውይይቱ በፍጹም ቅን ልቦና መደማመጥና መግባባት በተሞላበት ስሜት መካሄዱንም ተናግረዋል። በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷልም ብለዋል። ወደፊትም ቤተ ክርስቲያንና የከተማ አስተዳደሩ በልማት፣ በሰላም፣ በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበው እንደሚሰሩ መገለጹን ከአዲስ አበባ ከንቲባ ጽሕፈት ቤት ያገኘነው መረጃም አመላክቷል። በሌላ መረጃም ኢትዮጵያና ኬንያ የአሸባሪው ሸኔ እኩይ ተግባር ለማክሸፍ በትብብር ለመስራት ተስማሙም። ኢትዮጵያና ኬንያ በጸጥታው ዘርፍ ተባብሮ በመስራት በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን በተለይም የአሸባሪ ሸኔ እኩይ ተግባራትን ለማክሸፍ እንደሚሰሩ የሁለቱ ሀገራት የጸጥታ ዘርፍ ከፍተኛ የስራ ኃላፊዎችም ገልጸዋል። ትብብሩ የተገለጸው የኢትዮጵያ ፌዴራል ፖሊስ ኮሚሽን ጄኔራል ደመላሽ ገብረ ሚካኤል የኬንያ ብሔራዊ ፖሊስ አገልግሎት ኢንስፔክተር ጄኔራል ሄራሊ ሙቲያቢያን በጽህፈት ቤታቸው ተቀብለው ውይይት ባደረጉበት ወቅትም ነው። ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በሁለቱ ሀገራት አዋሳኝ አካባቢዎች የሸኔን እንዲሁም የአልሸባብን እንቅስቃሴ ለማስቆም የጋራ ዘመቻ እናደርጋለንም ብለዋል። የጋራ ዘመቻውም ውጤታማ እንዲሆን ከአንድ ወር ባጠረ ጊዜ ኬንያ ላይ የመግቢያ ስምምነት እንደሚፈራረሙም ተናግረዋል። ኢንስፔክተር ጄኔራል ሄራሪ ሙቲያምባይ በበኩላቸውም የመረጃ ልውውጦችን በማሳደግና በማሻሻል በአካባቢው ያለውን ሰላም በጋራ እንደሚጠብቁም ገልጸዋል። ኢትዮጵያና ኬንያ የድንበር አካባቢዎች ጸጥታና ሰላም ለመጠበቅ በጋራ መስራት የሚያስችለውን ስምምነት ላይ ደርሰዋልም ተብሏል። በሌላ መረጃም በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ መነሳቱ ተሰማም። የሕዝብ ተወካዮች ምክር ቤት ባለፉት 3 ወራት በመላ አገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ አንስቻለሁ አለ። ዛሬም ምክር ቤቱ ዛሬ ባካሄደው አስቸኳይ መደበኛ ጉባኤው በአዋጅ ቁጥር 1264/2014 የተደነገገውን አስቸኳይ ጊዜ አዋጅ እንዲነሳ በአብላጫ ድምፅ ወስኗልም ብሏል። ውሳኔው 63 ተቃውሞ 21 ድምፀ ተአቅቦ ቢገጥመውም በአብላጫ ድምፅ ጸድቋልም ነው የተባለው። ውሳኔውን ተከትሎ የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸውን ጅምር ስራዎች ካሉ በአንድ ወር ጊዜ ውስጥ አጠናቆ ለሚከተለው አካል ሪፖርት እንዲያደርግም ተብሏል። በተመሳሳይም የፍትህ አካላት የአስቸኳይ ጊዜ አዋጁ አፈጻጸም ጋር ተያይዞ የጀመራቸውን ጉዳዮች በመደበኛ የፍትህ አሰጣጥ ስርዓት እንዲጠናቀቁም መወሰኑም ተሰምቷል። የሚኒስትሮች ምክር ቤት ጥር 18 ባከናወነው አስቸኳይ ስብሰባ ላይም በአገር የህልውናና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል ታስቦ የወጣውን የአስቸኳይ ጊዜ አዋጅ ለትግበራው አስገዳጅ የነበረው ሁኔታ በመቀየሩ እንዲነሳ ለሕዝብ ተወካዮች ምክር ቤት የውሳኔ ሀሳብ ማቅረቡም ይታወሳል። አዋጁ እንዲነሳ ሲታሰብ የሀገሪቱ የጸጥታ ስጋት ባገናዘበ መልኩ መታየቱና ሊያጋጥሙ የሚችሉ ችግሮችን በመደበኛ የሕግ ማስከበር ሊፈቱ እንደሚችሉ ስለታመነበት መሆኑን አቶ ታገሰም ገልጸዋል። የአማካሪ ኮሚቴው አባላት በበኩላቸው አሸባሪዎቹ ህወሓትና ሸኔ የጸጥታ ስጋት እንደሆኑ ናቸው፣ አዋጁ ከተነሳ ችግሩ ለመፍታት ምን ታስቧል ሲሉም ጠይቀዋል። የጸጥታ ስጋት ባለባቸው የአማራ፣ አፋር፣ ቤኒሻንጉል ጉሙዝ፣ ጋምቤላና ወለጋ አካባቢዎች መንግስት የማስተካከያ እርምጃዎችን ለመውሰድ ዝግጅት እየተደረገ መሆኑን አቶ ታገሰም አብራርተዋል። በሌላ መረጃም በፖሊስ የሚፈለገው የሃይማኖት መምህሩ ሸሽቶ እንግሊዝ አገር መግባቱ ተሰማም። በፖሊስ የሚፈለገው የሃይማኖት መምህሩ ምህረተአብ አሰፋ ሸሽቶ እንግሊዝ አገር መግባቱ ተሰምቷል። ፖሊስ በቁጥጥር ስር ሊያውለው እንደፈለገው የተነገረው መምህር ምህረተአብም ከቀናት በፊት ወደ ኦሮሚያ ክልል መቱ ከተማ ባቀናበት ወቅት የጸጥታ አካላት ቤተሰቦቹ መኖሪያ ቤት በመሄድ ሊይዙ ሲሞክሩ በሌላ በር በማምለጥ ወደ ጋምቤላ ክልል ካቀና በኋላ ወደ አዲስ አበባ በመሳፈር በቦሌ አውሮፕላን ማረፊያ በኩል ወደ እንግሊዝ ሀገር ማቅናቱን ከምንጮቻችንም ማረጋገጥ ችለናል። ፖሊስ መምህር ምህረተአብ አሰፋን በቁጥጥር ስር ሊያውለው የነበረው ግጭት በመቀስቀስ ጠርጥሮት መሆኑም ይታወቃል። የአዲስ አበባ ፖሊስ ኮሚሽን በአሁኑ ጊዜ መምህር ምህረተአብ አሰፋና አባሪዎቹ ያላቸውን አምስት ግለሰቦች የባንክ ሂሳባቸውን ለመመርመር እንዲያስችለው ፍርድ ቤቱ ለባንኮቹ ትዕዛዝ እንዲሰጥለትም ጠይቋል። ፖሊስ በተጨማሪም የግለሰቦቹ የባንክ ሂሳቦች እንዲታገዱለትም ጠይቋል። ባለፉት ዓመታት የማንቂያ ደወል በሚል ሃይማኖታዊ መርሃ ግብር የሚያዘጋጀው መምህሩ በመሰናዶዎቹ በሃይማኖቶች መካከል ጥላቻን ይነዛል በሚልም አዲስ አበባ ፖሊስ ክስ ማቅረቡም ይታወሳል። በሌላ መረጃም በጣሊያን ሀገር ገጠራማ ስፍራ በሆነችው ፍራሲሊንጎ ከተማ ፍየሎች እያረባች በአይብና በፍየል ምርቶቿና በጠንካራ ሰራተኝነቷ የታወቀችው ኢትዮጵያዊቷ አዲቱ ጉደታ ቤት ውስጥ እያለች በአሰቃቂ ሁኔታ የገደለው የ33 ዓመቱ ጋናዊ ስደተኛ ሱሌይማን አዳምስ 20 ዓመታት እስር ተፈርዶበታል ተባለም። የቶሮንቶ ፍርድ ቤት ሰኞ ዕለት በዋለው ችሎት ጋናዊ ሱሌይማንን በነፍስ ማጥፋት ወንጀል 15 ዓመት ከ8 ወር እንዲሁም 4 ዓመት ከ4 ወር ወሲባዊ ጥቃት በመፈጸም ፍርድም አስተላልፎበታል ተብሏል። ይሁን እንጂ በተወሰነው ቅጣት ቤተሰቦቿ ደስተኛ አይደለንም ብለዋል። ኢትዮጵያ ውስጥ የምትገኘው የአዲቱ እህት ሀዊያ ኤድዋ ጉዴታ ለቢቢሲ በሰጠችው ቃልም ቤተሰቦቿ ፍርድ ቤቱ በገዳዩ ላይ ያሳለፈው የእስር ቅጣት በቂ ነው ብለን አናምንም ብላለች። ሐወኒ ኤድዋ ምንም እንኳ ቅጣቱ እሷን የሚመልሳት ባይሆንም ከተፈጸመው ወንጀል አኳያ ውሳኔው በቂ አይደለም፣ እኛ የዕድሜ ልክ እስራት ይፈረዳል ብለን ጠብቀን ነበር ስትልም ተናግራለች። በሌላ መረጃም የዓለም ሕዝብ በሙሉ በሚባል ሁኔታ አይኑን ሩሲያ፣ ዩክሬንና አሜሪካ ላይ ጥሏል። ሩሲያ ከዩክሬን ጋር ውይይት ለማድረግ ዝግጁ ነኝ አለችም። ሩሲያ ከዩክሬን ጋር የገባችበትን ውጥረት ለመፍታት ተጨማሪ ውይይት ለማድረግ ዝግጁ መሆኗን አስታውቃለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ለአሜሪካና ኔቶ የደህንነት ዋስትናዎች የሰጡትን ምላሽ በመጥቀስ ድርድርና ዲፕሎማሲያዊ መንገዶች በመከተል ችግሮችን እንፈታለን ማለታቸውን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ገልጸዋል። ዩክሬን የችግሩ አንድ አካል ናት። ይህም ለሩሲያ የደህንነት ዋስትናዎች ትልቅ ችግር በመሆኑ ፕሬዝዳንት ፑቲን ለመደራደር ፈቃደኛ ናቸው ማለታቸውን ሲቲጂኤንም ዘግቧል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸውም የምዕራባውያን መገናኛ ብዙኃን ሩሲያ በመጪው ሮብ ዩክሬንን ለመውረር ተዘጋጅታለች በሚል የሚያሰራጩት መረጃ በመኮነን ዕለቱ የአንድነት ቀን እናደርገዋለን ሲሉ ዩክሬናውያንንም አረጋግጠዋል። ሩሲያ ከኔቶ አባልነት ራሷን በማግለልና የጥምር ጦሩን ወደ ምስራቅ የመስፋፋት ፍላጎት በመንቀፍ ዩክሬን ሩሲያ ላይ ለሚፈጠር የደህንነት ስጋት መጠቀሚያ መሆን እንደሌለባት በተደጋጋሚ ስታስጠነቅቅም ከርማለች። በአንጻሩም እነ አሜሪካ ሩሲያ ዩክሬን ልትወር ነው በሚል እየወቀሱም ነው። ዩክሬን በጉዳዩ ላይ ከሩሲያ ከቁልፍ የአውሮፓ ህብረት አባላት ጋር ውይይት ለማድረግ ቀደም ሲል ጥሪ ማቅረቧም ይታወሳል። በሌላ መረጃም በአማራ ክልል ለከፍተኛ የፖሊስ መኮንኖች የዞን ፖሊስ መምሪያ ኃላፊነትና ሹመት መስጠቱ ተሰማም። በአማራ ክልል የተሻለ የስራ አፈጻጸም፣ የስራ ልምድና የትምህርት ዝግጅት ላላቸው ከፍተኛ የፖሊስ መኮንኖች የዞን ፖሊስ መምሪያ ኃላፊነት ሹመትም ተሰጥቷቸዋል። በዚህም ለባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው ጌታሁን፣ ለደቡብ ወሎ ዞን ፖሊስ መምሪያ ኃላፊም ኮማንደር እርገጤ ጌታሁን ተስፋዬ እንዲሁም ለሰሜን ጎንደር ዞን ፖሊስ መምሪያ ኃላፊ ኮማንደር ወረታው አለም እንግዳው ተመድበዋልም ተብሏል። በተጨማሪም ኮማንደር ክንደ አለማየሁ ደስታ የአዊ ብሔረሰብ አስተዳደር ዞን ፖሊስ መምሪያ ኃላፊና ኮማንደር አሳምነው ሙላቱ ደፋሩ የደሴ ከተማ አስተዳደር ፖሊስ መምሪያ ኃላፊ ሆነው መመደባቸውን ከአማራ ክልል ፖሊስ ኮሚሽን ያገኘነው መረጃም ያመለክታል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተው ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።